በጨዋ ቤት አፈር አይንካሽ ምንም አይጉደልብሽ የተባለች ሴት በሕይወቷ ውስጥ አንዳች ጎርባጣ መንገድ ቢያገኛት ሜዳው ገደል፣ አሸዋው ጠጠር ይሆንባታል። ችግሮቿን ለመፍታት ስትጥርም ይበልጥ ተደራርበው ወድቃ ትገኛለች። ሔዋን እባላለሁ። በሕይወቴ የገጠሙኝን ፈተናዎች ሁሉ ወድቄያለሁ። አሊያም ፈተናዎቼ ሽንፈቴን ተረድተው አውቀው ጥለውኛል። እኔ በሕፃንነቴ ወላጅ እናቴን በሞት በመነጠቄ የሰራተኛ ክፉ እጅ አርፎብኛል። አባቴ የፈለግኩትን ሁሉ ቢሰጠኝም እኔ ልጁ ፊት ከቤት ሰራተኞቹ ጋር ደጋግሞ አንሶላ ሲጋፈፍ ስላየሁት ሳላቀው ጠልቼዋለሁ። ሲገባኝ ደግሞ ንቄዋለሁ። ይህ የናኩት አባቴ ልክስክስ ባህሪው የራሴ ትዳር ውስጥ ይገኛል ብዬ ግን ፈጽሞ አስቤው አላቅም። ታዲያ ምን ያደርጋል፣ የፈሩት ይደርሳል፣ የጠሉት ይወርሳል ነውና ያገባሁት ባል ልክ እንደ አባቴ ሴሰኛ ሆኖ አረፈው። በአባቴ ቤት ውስጥ ስኖር ልጅነቴን ያጠለሸው የእናት ፍቅርን ማጣቴ አይደለም፣ ወይም እህትና ወንድም የሌለኝ ብቸኛ ልጅ መሆኔም አይደለም። የገዛ አባቴ ልጆቹ ከሚሆኑ የቤት ሰራተኞቻችን አንዳንዶቹን እያባበለ ሌሎችን አስገድዶ ሲደፍር በማየቴና በመስማቴም እንጂ። ሕፃን እያለው አቅም ኖሮኝ ከጥቃቱ ብከላከልላቸው ነበር። እያደግኩ ስመጣ ደግሞ ይህን ሰው ለሕግ አሳልፌ መስጠት አለብኝ ስል እዝታለሁ። ግን ደግሞ አባቴ እንዲህ ያለ ነውረኛ ነው ብዬ አደባባይ ባቆመው ሰው ያምነኝ ይሆን? አመኑኝ ልበል። እናቴን በልጅነቴ አጥቼ አባቴን ማረሚያ ቤት አስወርውሬ እኔስ ምን ይውጠኛል የሚለው ጥያቄ ጭንቅላቴ ውስጥ ሁሌም መላለስ ነበር። በእንዲህ አይነቱ የጭንቀትና የተስፋ መቁረጥ ስሜት ውስጥ ሆኜ ነበር የዩኒቨርሲቲ ተማሪ የሆንኩት። ዩኒቨርሲቲ ለእኔ የእውቀት ቤት ብቻ ሳይሆን ሰላማዊ እንቅልፍ የማገኝበት ቦታ ሆነ። ትምህርቴን በስርዓት ብከታተልም አባቴ የሚያሰቃያቸው የቤት ሰራተኞቻችን በደል በጆሮዬ ላይ ለማቃጨል ጊዜ አልፈጀበትም። በዚህ እንቅልፍ አጣው። ትዝ ይለኛል የሁለተኛ ዓመት ትምህርት ሊያልቅ አንድ ወር ሲቀረው በእጅ ስልኬ ላይ በማላቀው ስልክ ተደወለልኝ። አንስቼ ሳነጋግረው ደዋዩ ፖሊስ ነው። እየበረርኩ ፖሊስ ጣቢያ ደረስኩ። አንዲት እድሜዋ ቢበዛ 13 የሚሆናት ልጅ አግዳሚ ወንበር ላይ ኩርምት ብላ ተቀምጣ ታለቅሳለች። ልጅቷ ብታሳዝነኝም ወደ ደወለልኝ ፖሊስ ቢሮ አመራው። ፖሊሱ እንድቀመጥ ጋብዞኝ ከዚያም ጉዴን አፍረጥርጦ ነገረኝ። አባቴ ከፍተኛ ጉዳት ደርሶበት የሕክምና ክትትል ላይ እንዳለ፣ ጉዳቱን ያደረሰችበትም ቅድም በር ላይ ያየኋት ትንሽ ልጅ እንደሆነች ነገረኝ። ለምን በቢላ እንደዘከዘከችው ፖሊሱ ሳይነግረኝ ገባኝ። አጅሬ እንደለመደው ጉብ ሊልባት ሲል ቀድማው ነው። ዛሬ ለመጀመሪያ ጊዜ ደስ አለኝ። በተለይ ሆስፒታል ሄጄ ሁኔታውን ሳየው ለእኔም ግራ እስኪገባኝ ድረስ በደስታ ፊቴ ፈካ። ለዘመናት ሌሎች ላይ ሲቀልድ የነበረው አባቴ በዚች ጥፍር በምታክል ልጅ ተዘልዝሎ ተንጋሏል። የወደቀ እንጨት ምሳር ይበዛበታል ነውና እኔም ለፖሊሶቹ የአባቴን የዓመታት ግፍ ዘርዝሬ ያስረዳው። አባቴ ብዙም አልቆየም። ከሳምንት በኋላ ሞተ። በአባት ሞት ደስ መሰኘት ባይገባም ቅንጣት ታክል አላዘንኩለትም። ጣጣው የመጣው ግን ከቀብሩ በኋላ ነው። አባቴ በቁሙ የተዘፈቀው በሴሰኝነት ብቻ ሳይሆን በብድርም ነበር። የአባቴ አበዳሪዎች አንድ በአንድ መጡ። ግዙፎቹን ብድሮች ቤቱንና መኪናውን ሽጬ ከፈልኩ። ከዚያም ከዚህም ትንንሽ ብድሮች አለበት እያሉ ለሚመጡት አበዳሪዎች ሙሉ የቤት ዕቃ ሽጬ የእናቴን የስጦታ ጌጦች ሳይቀር ለውጬ ከፍዬ መጨረስ ሲያቅተኝ በለበስኩት አንዲት ልብስ ብቻ ጎዳና ላይ ወጣሁ። እንደዛ በድሎት የኖርኩ ተንቀባርሬ አይጉደልብሽ እየተባልኩ ስንቀባረር የነበርኳ ልጅ ጎዳና ላይ ወጣሁ። ይህ የሆነው ጥቅምት ላይ ነው። ያልጠበቅኩት ጎዳና ላይ ስወድቅ መከታ የሆነኝ ይህ አሁን ላይ ያንገበገበኝ ባሌ ዮሴፍ ነው። ዮሴፍን የተዋወቅኩት የመጀመሪያ ዓመት ሁለተኛ ሴሚስተር ተማሪ ሆኜ ነው። ዮሴፍ በምማርበት አዲስ አበባ ዩኒቨርሲቲ ውስጥ በጉብዝናው የተደነቀ አስተማሪ ነው። እኔ የምማርበት ክፍል ውስጥ ተወዳጁን ኮርስ ሊያስተምረን ሲመጣ እኔም እንደ ሌሎቹ የክፍል ተማሪዎች ከልቤ መደሰት አልቀረም። የዮሴፍን ኮርስ A+ ማምጣቴ ደግሞ ከአስተማሪ ጋር ይበልጥ አቀራረበኝ። ይህ መቀራረባችን ነው አውላላ ሜዳ ላይ ስወድቅ ለመሸሸጊያነት ቀድሜ እንዳስበው ያደረገኝ። ቤቱ ገብቼ 4 ወራትን እስክቆይ ድረስ አቀራረባችን የንጹህ ጓደኝነት ነበር። ቀስ በቀስ ግን ነገሮች ተለወጡ። ሳናስበው ባልና ሚስት ሆነን። የሶስተኛ ዓመት ተማሪ ሆኜ ድንገተኛ እርግዝና ተፈጠረ። መንታ ነበር ያረገዝኩት። በአንድ ጊዜ ሶስት ሴት ልጆችን በሰላም ተገላገልኩ። የትምህርቴ በእንጥልጥል መቅረት ቢያስቆጨኝም በልጆቼ ፍቅር ተካስኩ። ልጆቼ ገና ዳዴ ማለት ሳይጀምሩ ዮሴፍ ውጭ ውጭ አበዛ። ስጠይቀው ጠርጥረሽኝ እንዳይሆን እያለ እኔኑ ይቆጣኛል። ጥፋተኛው እሱ እንደሆነ ባቅም እንደ ጅራፍ ራሱ ገርፎ ራሱ ሲጮህ ዝም እለዋለሁ። መቼም የመንታ ልጆች እናት መሆን ከባድ ነው። የቤቱን ስራ ብቻዬን መቋቋም ሲያቅተኝ ሰራተኛ ቀጠርኩ። አባቴ ሰራተኞች ላይ የሚፈጽመውን በደል እኔ ልጁ ለመካስ ሰራተኛዬን እንደ ልጄ አስተምራታለሁ ብዬ ነበር ቃል የገባሁት። ቃሌን ጠበቅኩ። ሰራተኛዬን ትምህርት ቤት አስገባዋት። አንድ ቀን ከምሽት ትምህርት ቤቷ በምትመለስበት ሰዓት ቤት አልደረሰችም። ምናልባት አደጋ ደርሶባት እንዳይሆን ብዬ አንድ የሰፈራችንን ልጅ መልእክተኛ ስልክባት መልእክተኛው ሰራተኛሽ ከዮሴፍ ጋር ተቃቅፋ ስትሄድ አየዋት ብሎ ነገረኝ። ነገሩስ አጋጣሚ ነው ብዬ አልፌው ነበር። ይህ ድርጊት ለቀናት ቀጠለ። በደቂቃዎች ልዩነት እሷ ከፊት እሱ ከኋላ ተከታትለው መግባት ጀመሩ። የዚህን ጊዜ ቅናት ሸንቆጥ አደረገኝ። ይህ ቅናቴ ወደ ነበልባል እሳት የሚቀየርበትን ቀን ግን ሳይውል ሳያድር ደረሰ። ባለቤቴን ከሰራተኛዬ ጋር መርፌና ክር ሆነው በገዛ ሳሎኔ ውስጥ ያስኳቸው። አበድኩ። እንደዛ ቀን ንዴቴ ተመልሼ ሰው የምሆን አልመሰለኝም ነበር። ነጋ አልነጋ ብዬ ሰራተኛችንን አባረርኳት። እሱን ደግሞ ንግግር ነሳሁት። መኮሳተሬን ሳይ በሁለተኛው ቀን እግሬ ስር ተደፍቶ ይቅርታ ጠየቀኝ። ወሲብን ጨምሮ ያጎደልኩበት እንደሌለ ተሳስቶ ይህንን ጥፋት እንዳጠፋ ተናዘዘ። እኔም ውስጤ ቢቃጠልም ይቅርታውን ተቀበልኩት። አሁንም የቤቱ ስራ ስለከበደኝ ሆን ብዬ ወንድ እንኳን ለመኝታ ሊመኛት ይቅርና ስትታይ የምታስጠላ አሮጊት የሆነች ሰራተኛ ቀጠርኩ። አጅሬ ሆዬ ይህችንም ለመጎነታተል ሳምንት አልፈጀበትም። በ17ኛ ቀኑ ምናምን አካባቢ ከእናታቸው ማህፀን እንደወጡ እርቃናቸውን ተጣብቀው አገኘኋቸው። የዚህን ቀን መፈጠር ይረሳሁት። ከሷ አብራክ ያገኘኋቸውን ልጆቼንም መሰናክሎቼ ናቸውና ረገምኳቸው። መሸሻ የለኝምና መኝታ ቤቴን ቆልፌ በእንባ እየታጠብኩ እሱን ላለማየት ከልጆቼ ጋር መሸኩ። ከ4 ቀናት በኋላ ለሁለታችንም የቅርብ የሆነ ጓደኛውን አማላጅ ልኮ ይቅር በይኝ አለ። መቼስ አማላጅ የላከው ጥፋቱ ቢገባው ነው። እንደዛ ባይሆን ሚስጥሩን የትም አይዘራም ብዬ ልቤንም ጭኔንም ከፈትኩለት። በዚህ ዕለት በሞት እንኳን ሰራተኛ እንደማልቀጥር ለራሴ ቃል ገባሁ። ከቤቱ የሚወሽማት ሰራተኛ ያጣው ዮሴፍ ለቀናት እግሩንም ልቡንም ሰበሰበ። ጥሩ አባትና ጥሩ ባል እንደሆነ ለማስመስከር ፍቅር በፍቅር አደረገን። ቤታችን ፍቅር አንዣበበበት። ይህን ጊዜ ልቤ ተረጋጋ። እኔም ውስጤ ደስ እያለው ንጹሕ ፍቅሬን ሰጠሁት። በዛች ጥቂት ቀናት በነበረን ጣፋጭ የአልጋ ላይ ጨዋታ አራተኛ ልጄን አረገዝኩ። ይህን ጊዜ ሰማይ ጨለመብኝ። እኔስ በቤቴ ስለማጠባ ያውም 3 ልጅ ስለማጠባ እርግዝና አይፈጠርም ብዬ ነበር። ደግሞም ከወለድኩ period ስላላየው ገና ነኝ ብዬ ተማምኜ ነበር። ግን አረገዝኩ። ይህንን ነገር ለሱ አልነገርኩትም። የራሳችን ቤት፣ መኪና አለን። የሱ ደሞዝ ለኑሯችን ባያንስም ሞልቶ የተትረፈረፈ ነገር አይደለም። የሱ ሴሰኝነት ደግሞ ሌላው ፈተና ነው። ይህን ጭንቅ ለብቻዬ ይዤ እየተብሰከሰኩ የድሮ አመሉ ተነሳበት። ውጭ ማምሸት ጀመረ። ጭራሹኑ ማደሩን ደጋገመው። ምነው ስለው ከአንደበቱ የሚወጡት ስለታም ስድቦች አቆሰሉኝ። ስራሽ ሚስትነት ነው፣ ልጅ መውለድ፣ ገንዘብ ማብቃቃት፣ ሌላው አያገባሽም ይላል። ደግሞም የኔ ብቻ ሆን እያልሽ አትስገብገቢ አለኝ። ተቃጠልኩ። እድሌ መሰበሩ አንገበገበኝ። ይለይልሽ ሲለኝ ነው መሰለኝ ጠበሳት ሲባል የሰማዋትን የዩኒቨርሲቲ ተማሪውን ቤት ድረስ ይዟት መጣ። እናም ከኔ ጋር አስተዋወቃት። ወደ መንትያ ልጆቼ እየጠቆመ እኚህ ልጆች ከማደጎ አምጥቼ ነው የማሳድጋቸው አለ። ጣቱን ወደ እኔ አዙሮ ደግሞ ይህች የልጆቹ ሞግዚት ናት አለ። ይህንን ሲል እግሬ ተንቀጠቀጠ። በእርግጥም ዮሴፍ አውሬ መሆኑን አወቅኩ። ከእርሱ ጋር መኖር እንደማልችልም አወቅኩ። እኚህን ሶስት እርግቦቼን የት አደርሳቸዋለሁ? ድመት አይደለው ባፌ ሰብስቤ አልይዛቸው። ደሞስ መንገድ ላይ ያለውን አዲሱን እንግዳ ልጃችንን ምን ይሁን ልበለው? ጨነቀኝ። እንዳልሸሽ መግቢያ የለኝም። ከዚህ ሰው ጋር እንዳልኖር ደግሞ ነገሩ ሁሉ እንዳይሆን እንዳይሆን ነው። እባካችሁ መላችሁን አካፍሉኝ። የእናንተው ሔዋን ከዚሁ ከአዲስ አበባ።